ሞቼ ባንቺ ባሪ እንወዳለሁ አልቻልኩም አርሚ ብያለሁ። እስከ ሞቼ ባንቺ ባሪ እንወዳለሁ አልቻልኩም አርሚ ብያለሁ። ተጨነክ ኡምረረኝ እኔን ሶለችኝ እንደምን ልሆን አልቻልኩም ጭቅጭቅሽን አልቻልኩም ምን ልሆን እኔ ለኔ አልሆንኩም። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲያላችሁ እሞኝላችኋለሁ። ቤተሰቦቼ ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። መግቢያ ላይ የሰማችሁትን ሙዚቃ እንግዲህ የጋበዝኩት ለቀላጭ ትዝታ ሳሙኤል ነው። እንግዲህ ቀላጭ ትዝታ ሳሙኤል እዚህ ኢትዮጵያ ድረስ መጥቶ የኢትዮጵያ ኦርቶዶክስ ቤተክርስቲያን መዝሙር ሲቀላውጥ ነበር። ዜማውን ይቀላውጣል፣ ግጥሙ ይቀላውጣል፣ ልብሱ የካህናቱ ልብስ ይቀላውጣል፣ ከበሮው ጽናጽል ሲቀላውጥ ከረመና ሄደ። ልክ አሜሪካ ሲገባ ደግሞ ከፈረንጅ ምን ልቀላውጣል? ቆላዋጭ አይደል? ምን ልቀላውጥ ከፈረንጅ calendar። ለምን የፈረንጅ calendar አንቀላውጥም ማለት? እግዚአብሔር ቆይ ለትዝታ ሳሙኤል ቂጥ አልፈጠረለትም እንዴ? ለምንድን ነው አርፎ ማይቀመጠው? ተንቆሸቆሸ ራሱ፣ ሰይጣን ራሱ ግራ ገባ እኮ፣ ብዥ አለበት፣ ግር አለው ራሱ። ሰይጣን ራሱ የትዝታ ሳሙኤል ተንኮልና አሻጥር ወከባና ግርግር ግር አለው። የሚገርማቸው አንዳንድ ከበድ ያሉ case ኦች ለሰይጣን ራሱ ሲመጣለት refer ለትዝታ ሳሙኤል ነው የሚጽፈው። አሁን ምን ልሆን ነው የምትለው ደግሞ? አሁን ፈረንጅ አገር ተሳደብክ፣ አንጓጠጥክ፣ አዋረድክ፣ ሄድክ ደግሞ ፈረንጅ አገር calendar ይቀየርልን። ለምንድን ነው እንደ ፈረንጅ ማንቆጥረው? አጭር መልስ ነው። እንደ ፈረንጅ ማንቆጥረው እኛ የባሪያ ልጆች ስላልሆንን ነው። አበቃ። ገባ? ፈረንጅ ባሪያ አድርጎን አንገታችን ላይ ሰንሰለት ስላላሰረብን ነው። በአፓርታይድ ስላልተገዛን ነው። በአፓርታይድ ተገዝተን አንገታችን ላይ በሰንሰለት ታስረን ቢሆን ኖሮ እንዳልከው ቋንቋችን እንቀይረው ነበረ። ፈረንሳይኛ ወይ ጀርመንኛ ወይ እንግሊዘኛ እናረግ ነበር። እንደዛ አልሆነም። እንደገና calendar ኡን እንቀይር ነበር። እንደዛ አልሆነም። የከተሞቻችን ስማቸው እንቀይር ነበር። እንደዛ አልሆነም። የእኛ አባቶች የጀግኖች ጀግኖች፣ ሊቆች፣ ጠበብቶች ስለሆኑ የራሳችን ፊደል፣ የራሳችን ቁጥር፣ የራሳችን ቋንቋ አለን። አንተ ባርነት ከፈለክ አሁን ማን ከለከለ? ያው ቁጠራ በፈረንጅ። እኛ ምን እናድርግ? አማርኛውን ተወ፣ ከደበረ አማርኛውንም ተወ፣ ፊደሉንም ተወ። ሀ ቢሉ ሁ አትልም እኮ ፈረንጅ ሀገር እርግጠኛ ነኝ ግግም ያልክ እኮ ጆሮ እኮ ቢቆርጥ እኮ እንግሊዘኛ አትሰማም። ግን ኢትዮጵያን ትጠላለህ፣ አማርኛን ትጠላለህ። ከዛ በኋላ ደግሞ ለምን አንቀይርም? ኧረ ለዚህ ሰውዬ ቂጥ አልተፈጠረለትም እንዴ? በእግዚአብሔር ለምንድን ነው አርፎ የማይቀመጠው? ፋራ ከሚስም አራዳ ይንከስ የሚባለው እውነት እኮ ነው። አቡነ አረጋዊ የእናንተ መሰልጠን ፋራ የሰለጠነ ሲመስለው እዳው ለእኛ ነው፣ ለአራዳችን ነው። እዳ ሆናቸውብን፣ ጦዘጠዛችን። አልቻልኩም፣ ንጹህ ንጹህን አልቻልኩም። ሌላ ስራ የለውም እንዴ ሰውዬው ግን? እንዴ እኛ ራሱ ዶክመን ለእናንተ መልስ መስጠት ምን አይነት የበታችነት ስሜት ነው የምትሰቃዩት? ለምንድን ነው የኢትዮጵያ ቁጥር የምንጠቀመው? ለምን አማርኛ? ለምን calendar? Calendar የራሳችን ነው የምንጠቀመው። አበቃ። ወይ ዶከ እንዴ ፈረንጅ እንትኑ ለዚህ ሰይጣን ራሱ በአንተ ስግጥና ገርሞታል። እንደሚሰገጣል እንዴ እኮ ነው ያለው። ረፋት አልውሰድ በእናታቸው። ለምን እንደማትፋቱ ነው የገረመኝ። ለምንድን ነው የማትፋቱ? ሌላ ስራ የላችሁም እንዴ? መቀየር ትችላለህ። እኛም ሀገር እኮ የራሳቸው calendar ያላቸው ህዝቦች አሉ። ለምን ከሀገር ውስጥ አትጀምርም? እንደውም ይቀየር እንኳን ብትል፣ እንደ ሀሳብ እንኳን ብትሰጥ፣ በትክክል የተዘጋጀ የተደራጀ ሀሳብ ይዘህ እንኳን መጥተህ አይ የሲዳማ የዘመን መለወጫ ይቀየርልን ካልክ አንድ ነገር ነው። ወይ ደግሞ ሌሎች ብሔር ብሔረሰቦች የራሳቸው የዘመን መለወጫ ያላቸው አሉ። በዛ እንኳን ካልክ አንድ ነገር ነው። ምን ፈረንጅ ጋር ያስሮጥሃል? ምንድን ነው የሚያስሮጥ? ወደ ፈረንጅ የሚያስሮጡ ይህ የባርነት መንፈስ የተወጋውን ወጋውልን። አይገርምም? እንዲህ መቆላወጡ ስንት ደግሞ ተቆላወጡ ወገኖቼ። ያቺ እህተ ማርያምም አቆጣጠሩ ልክ አይደለም፣ እንደዚህ አይደለም የሚቆጠረው። እኛ መሀል ጾም ላይ እያለን እህተ ማርያም ጾሙ ተፈታ ብላ በአብይ ጾም በሬ አርዳ ትበላለች። ሁለቱን ነበር ማጋባት። እውነት እነዚህ ሰላም አሳጣችን እኮ። ያ የተጨናገፈ ጭንጋፍ ዳልቻ የሚባል ነውረኛ፣ አሁን እሱ ትንሽ መስመር ያዘልን። ይሄ ደግሞ እኛን እንደ ተባይ እኮ ወጥሮ ያዘን እኮ፣ እንደ ሰውነታችንን ወጥሮ ያዘን እኮ፣ ኮሰኮስከን እኮ አንተ ሰውዬ። ተባይ ቢሆን ወስደን ወንዝ አጥበን እንገላገላለን። ምን አድርጉ ነው የምትለው? በቃ አንተ የራስን ቁጠር፣ በራስህ ቁጠር በቃ። ኢራኖች እኮ የራሳቸው ዘመን መቁጠሪያ አላቸው። ይሄ እኮ የሚያስደንቅ እኮ ነው።
የራስ ፊደል፣ የራስ ቋንቋ፣ የራስ ዘመን መቁጠሪያ ሲኖር እኮ በጣም የሚያስደንቅ የሚያስከብር ነው በዓለም። እኛ ኢትዮጵያውያን ከዓለም ቀድመን የነበርን ታላቅ ስልጣኔ የነበረን ህዝቦች ነን። የራሳችን ቋንቋ፣ የራሳችን ባህል፣ የራሳችን አለባበስ፣ የራሳችን ፊደል፣ የራሳችን ሆሄ ያለን፣ የራሳችን ቁጥር ያለን ሰዎች ነን። አይ መሰልጠን እንደ ፈረንጅ ነው ካልክ ያው ባርነቱ ማን ከለከለ? አሁንም እኮ እየተጎረድክ አይደል እንዴ? ስለዚህ አሁንም ጉርድና ለእኛ አንከለክላቸውም። በነገራችን ላይ የኢትዮጵያ ቋንቋ አይመቸንም፣ ካላንደሩ አይመቸንም፣ ቁጥሩም አልተመቸንም ያላቸው መተው ትችላላችሁ። We don't care፣ እኛም ብቻ ተውን እንዴ! እንዴት ያለ ስቃይ ነው ዘንድሮ እኮ ባል፣ እንዴት ያለ ስቃይ ነው። በቃ የሰው ካላንደሩ ይቀየር ይቀየር፣ ቀይር፣ መቀየር ትችላለህ። አንተም ቤተሰቦችም ቢጤዎችም ቀይሩ። እኛ ግድ አይሰጠንም እኮ በነገራችን ላይ በሁለት በሶስት ካላንደር መጠቀም እንችላለን፣ ከደወራችን ማለት ነው። እኛ ራሳችንን አንለቅ። እኛ አባቶቻችን የጀግና ጀግና ዘር ስለሆነን ኢትዮጵያውያን ባርነት ስላልተገዛን በደማችን በአጥንታችን ያቆምናት አገር ስላለ እንዳንተ አንቆላውጥ። አንተማ እኔ በሴቶች ጡት ማስያዣም እንዳትቀና እየፈራው ነው። እውነት ይቀናል ባገኘ ነገር። ለምን ለምን ይላል። እንደዛ አትቅና። እንደ አንተ በጾታም በላይ ወደ ሌላ ሰው እየቀና ነው የሚመስለኝ አሁን አሁን ሳስበው እንኳን በሃይማኖት ቀርቶ። እና እኛ አጭሩ መልስ ብዙ ግርግር አያስፈልግም። እኛ ባሪያዎች አይደለንም። ለዛ ነው የራሳችን ቋንቋ ያለን፣ የራሳችን ካላንደር አለን፣ የራሳችን መሬት አለን፣ የራሳችን ክብርና ልዕልና በዓለም ስም አለን። ስለዚህ ባርነት የሚናፍቃችሁ ሰዎች go ahead, go ahead፣ መተው ትችላላችሁ። ብዙ እኮ አትጎደዱም። በነገራችን ላይ አልተመቸንም ያላችሁ ሰዎች መቀየር መብታችሁ ነው። ለራሳችሁ፣ ለሰፈራችሁ፣ ለመንደራችሁ። እኛ አንቀይርም ማንነታችን፣ አለባበሳችን አንቀይርም፣ ቋንቋችንን አንቀይርም፣ ባህላችንን አንቀይርም፣ እምነታችን አንቀይርም። እና እባካችሁ በጣም የተደነባበራችሁ ዘንድሮ ኮሽታ ያለበት ሰው በዝቷል። ግን እኔ እውነቱን ለመነጋገር ለትዝታው እንድረስለት። ይህ ሰውዬ አእምሮ ተነክቷል። ልጆቹና ሚስቱን ገሎ እንዳያድር። እውነቴን ነው የምላችሁ። ቀልድ እኮ አይደለም የያዝ ነው ታያላችሁ። ይሄ ሰውዬ ጤና መናጋት አይደለም እያላችሁ ከሆነ እንተያያለን ነው። ይሄ ሰውዬ ልክ አይደለም፣ አይምሮ ልክ አይደለም። ቲጂ እንደዚህ እያለን ነው። ይኸው ለቃ ቁጭ አለችው በስተመጨረሻ። ተው ግድ የላችሁም፣ ትዝታው ልክ አይደለም፣ ትዝታው ልክ አይደለም። ስለ እግዚአብሔር እንድረስለት፣ ከእግዚአብሔር እናገኛለን። ይሄ ሰውዬ ልክ አይደለም እንዴ። እኔ መቀላወጥ ይቀላውጥ፣ እኔ ምንም ችግር የለም። መዝሙር ይውሰደው፣ የቤተ ክርስቲያንን ከበሮውንም ጸናጽሉንም አለባበስንም ይውሰደው። ያው በጌታ ስም ነው የምትዘርፉት፣ ያው ዝረፉት። እኔ ምንም ማለት አስበዋል። አሁን እዚህ መኪና ግቢ ስር ያቆምኩት መኪና ገብተህ አንድ ሰው አንድ ጌታን ላገለግልበት ነው ምናምን ብሎ ቁልፍ ይዞ እንደዛ ከረም ያደረግት እነ ትዝታ የሆነ የነሱ ያለን የመንግስት ንብረት ይዞ እንትን ይጠቀማል። ምን ለጌታ ነው ይላል። ዜማ የሆነ የሰው መዝሙር ይዘርፍና አንተ ምን ተከብረ ለጌታ ነው አንዴ ዘምር የለም ወሰዱት። እሺ ለጌታ ከ ወሰዱት አምጡልኝ ብሎ ከዛ ልኳቸው ነው። መዝሙር ኦርቶዶክስ ጋር በብዛት አለ እና ከኦርቶዶክስ ይዛ ትደፉኛላችሁ ዘንድሮ ልናንተ። እና እውነቱን ለመነጋገር እኔ ችግር እጥረት ካለ መዝሙር ተጠቀሙት፣ አትስደቡን ብቻ ነው። እኔ አሁን በግሌ መጠቀሙ ተጠቀሙ፣ ስርዓቷን አኳኋናን አለ ጾሙ ብቻ ነው የቀረ እንጂ በብዙ ነገር እየተሻሻለ ነው። እና የመሻሻል ከልቤ ነው ማድነቅ ማክበር የምፈልገው። ነገር ግን እኛን ተውን፣ የወሰዳችሁትን ውሰዱ፣ ከምትፈልጉት መቀላቀል ትችላላችሁ፣ ግን እኛን አትንኩን ነው። እና አይዞህ አይዞህ፣ ጳጉሜ ጳጉሜ መነሳት አለባት። እንደ ፈረንጅ መሆን አለብን። እዋይ ለካ እንደ ፈረንጅ መሆን አለብን። እዋይ ለካ ትሆና ማን ከለከለ? እንዲህ ቅናት ባገኛችሁት ነው እንደምትቀኑት። ሌላ ነገራት ቀይር አድርጋችሁ አትሞክሩም እንዴ? እና እባካችሁን በልኩ ኖር። አንዳንዶቻችን ከማን ጋር እንደተነካካ አታውቅም የምትሉኝ አለ። ከማን ጋር ነው ነካካ? ጭራሽ ልታስፈራሪ ትሞክራላችሁ እንዴ? ወንዶቹ ሲፈጠሩ መጀመሪያ እኮ ነው እኛ የተፈጠርነው። መጀመሪያ ሲፈጠሩ መጀመሪያ ነው ዱብ ያለ። እና ስለዚህ ብዙም አትጨናነቅ እሺ፣ ብዙም አትረባበሽም። መስመራችሁን ያዙ፣ በልካችሁ ኑሮ፣ አታቀርሹ፣ አትጥፉብን። ይሄ ነው የኔ ሀሳብ። ሀሳብ ሲሞቻችሁ like አድርግ፣ share አድርግ። ወዳችኋለሁ። ይሞቻችሁ። Peace.